ህወሓትን ለማባረር ኦነግ ሳይሆን የኦሮሞ ወጣት ነው ዋጋ የከፈለው። ሁላችንም የምናውቀው ነው። ኦነግ በታሪኩ ያው በተደጋጋሚ እንደሚባለው አንድ ቀበሌ ተቆጣጥሮ አያውቅም።
የሽብር ቡድኑ ቃል አቀባይ አቶ ጌታቸው አስገራሚ ነው። ያው አሁን በወረራ በአፋርና በአማራ ክልሎች የሚያደርጉትን እንቅስቃሴ ዘንግቶ አሁንም ሊወሩን ነው የሚል ጩኸት ማምጣቱ በጣም እሱ አስገራሚው ነገር ነው።
በጣም ከተሳካለት ዶክተር ነጋሶ ጊዳዳ እንደሚሉት የንጹሐንን ጡት ይቆርጣል፣ የንጹሐንን ስጋ እየቆረጠ ያበላል።
ህወሓትን የኦሮሞ ህዝብ በተለይ ወጣቱ የታገለበትን አግባብና አሁን መልሶ የኦነግ ሸኔ የተባለው በተወካዮች ምክር ቤት እንደ ህወሓት በሽብር የተፈረጀው ቡድን በጋራ እንሰራለን የሚለው በኦሮሞ ወጣቶች ዘንድ እንደምን ሊታይ ይችላል?
ህወሓት በየትኛውም አካባቢ ለዚህ ጉዳይ ይጠቅሙኛል ያላቸውን አካላቶች ሲያደራጅ ነው የቆየው። የቅማንት ኮሚቴን፣ የቤኒሻንጉል ታጣቂን፣ የኦነግን፣ አፋር ውስጥ ያሉ ሌሎች ታጣቂዎችን፣ የኦጋዴን ግንባርን፣ የትኛውንም ኃይል ልክ 83 እንዳደረገው በሙሉ ይጠቅመኛል የሚል ታጣቂዎችን በሙሉ እኮ ሲደግፍ ቆይቷል፣ ሲያስደግፍ ቆይቷል።
የመርሳው serious ጉዳይ ነው። ይሄ በምረዛ ወጣቶችን እየገደሉ ነው የሚለው ሪፖርት ለእኛ የሚደርሱ ብዙ ፍንጮች አሉ። ነገር ግን ደግሞ ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ኢትዮ ነጻ አንደበት የተሰኘው ዝግጅታችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ዝግጅታችን እንደተለመደው መረጃዎችን ወደ እናንተ እናደርሳለን። ውይይት የምናደርግበት ርዕሰ ጉዳይም እንዲሁ አለ። በመጀመሪያ ግን ከተለያዩ አካባቢዎች የደረሱንን መረጃዎች ወደምናቀርብበት የመጀመሪያው ክፍል እንደሚከተለው እናልፋለን። በለጠ ካሳ መረጃዎችን ሊያደርሰን እዚህ ስቱዲዮ ዝግጅቱን አጠናቆ ይገኛል። በለጠ፣ በጣም አመሰግናለሁ ለውይይቱም ስለተዘጋጀ፣ መረጃዎችንም ልታካፍለን እንዲሁ መረጃዎችን ይዘህ ስለቀረብክ። እንደገለጽኩት መጀመሪያ መረጃዎችን እናካፍል ለተመልካቾቻችን። ምን ምን አዳዲስ ነገር አለ? በተለይ በተለያዩ አውደ ውጊያዎች ላይ ያሉ መረጃዎች ተመልካቾቻችን ሊያውቋቸው የሚገቡ መረጃዎችን እናካፍልና ወደ ውይይታችን እንሄዳለን።
መልካም በላይ አመሰግናለሁ። እንግዲህ ያው ከወልዲያና አካባቢ ስንጀምር ወልዲያ አካባቢ ከተማ ውስጥ ከፍተኛ ተኩስ አለ የሚል መረጃ ደርሶናል። በርካታ ወጣቶችም ከተማ ውስጥ እየታገሉ ነው። ከተማ ውስጥ ተኩስ እንግዲህ ምን ያክል ጉዳት ሊኖረው እንደሚችል ሁላችንም የምንገነዘበው ነው። እንደዛ ያለ መረጃ ነው ያለው። የደረሰውን ዝርዝር መረጃ በኋላ በዜና ሰዓትም ልናያይዝ እንችላለን። ከወልዲያ አንጻር ይሄ ነው ያለው። መርሳ በመከላከያ ሰራዊት እጅ ነው ያለው። አሁን ለ2 ቀናት የህወሓት ታጣቂዎች ይዘውት ነበር። አሁን መልሶ መከላከያ ያስለቅቆታል። ሆኖም መርሳ አካባቢ ታጣቂዎቹ በነበሩ በ2 ቀናት ውስጥ ከፍተኛ ጉዳት እንደደረሰ ነው መረጃዎች የሚያመላክቱት። ምናልባት ዓለም አቀፍ የጦር ወንጀለኞችን ምርመራ የሚጠይቁ ጉዳዮች ሁላ እንዳሉ ነው አሁን መረጃዎች የሚደርሱን። የሕክምና ማስረጃዎች እና የባለሙያ አስተያየት ታክሎባቸው እጅግ አሉ። ሰዎች በመርዝ መርፌ እየተገደሉ መሆናቸውን ሰምተናል። በአንድ ትምህርት ቤት ውስጥ ዘግተው እንደዚህ አይነት እርምጃ እንደፈጸሙ ተሰምቷል። ቁጥራቸው እስከ 24 የሚደርሱ ሰዎች በመርዝ መርፌ ሞተዋል ነው የሚለው። ይሄ ወደፊት በዓለም አቀፍ ማህበረሰብ እና በሰብአዊ ጉዳዮች ላይ የሚሰሩ ሰዎች እንደሚሉ ነው። የጦር ወንጀል ሆኖ ከሆነ ይሄ የሚከተለው መረጃ ይኖራል። እሱ አይነት መረጃዎች አሉ ከህብረተሰቡ። ከዛ ውጭ የወልዲያና አካባቢ ሰው አሁን መርሳ መፈናቀሉ አሁን ድረስ እንዳልቆመ ነው መረጃዎች እየሰማ ነው። ጋይንት አካባቢ እንዲሁ ከተማ ውስጥ የከፋ ነገር እንዳለ መረጃዎች ደርሰውናል። ትልልቅ ህንፃዎች በከባድ መሳሪያ መመታታቸውን፣ በርካታ ንጹሐንም ሳይጎዱ እንዳልቀሩ ጋይንትም ከተማ ውስጥ ንፋስ መውጫ ከተማ ይሄ መረጃ ደርሶናል። ሌላው እንግዲህ ከዚህ ባሻገር የድል ዜናዎች ተብሎ የሚወሰዱ ሰቆጣ አካባቢ እስካሁን ህብረተሰቡ በከፍተኛ ተጋድሎ ከተማውና ዙሪያውን ለህወሓት ታጣቂዎች አለማስደፈሩ ተሰምቷል። አፋር በኩልም እንደዚሁ ጥሩ የድል ዜናዎች አሉ። የአፋር መንግስት በንጹሐን ላይ ለደረሰው ሰቆቃ፣ ህወሓት ላደረሰው ሰቆቃ የ2 ቀናት የ3 ቀናት የሚቆይ ሀዘን አውጇል።
በገሊኮ ማለት
ይሄ ያው የትላንት ዜና ነው። ግን ተያይዞ የፈጠረው ቁጭት በአፋር አካባቢ ከፍተኛ እንደሆነ ተሰምቷል። እንግዲህ ትላንትና ትልቅ መነጋገሪያ ዜና የሆነው ያው ከአሁን በፊት እንደሚባለው የኢትዮጵያ የተወካዮች ምክር ቤት በአሸባሪነት የፈረጃቸው ህወሓትና የኦነግ ሸኔ ታጣቂ ቡድን በጋራ እንሰራለን የሚል መግለጫ ወጥቷል። እሱ የዓለም አቀፍ ሚዲያዎችን attention አግኝቷል። ከዛ መለስ ስንል ጌታቸው ረዳ ስጋቱን አስቀምጧል። ለኤኤፍፒ በሰጠው ቃለ ምልልሱ ላይ ከፍተኛ ስጋት ውስጥ እንደሆኑ ተሰምቷል። ትግራይ ውስጥ አሁን የሚበላም ነገር ምንም ነገር እንደሌለ፣ የሚቀመስ ነገር የለም። የመጡትም የእርዳታ አገልግሎቶች በሁሉም ቦታ መድረስ አይችሉም። ከፍተኛ አደጋ አንዣቧል ከሚለው ባሻገር ግን በተለይ ከወረራ ከድርድሩ ጋር በተያያዘ ለቀረበለት ጥያቄ ያው ለመደራደር ዝግጁ ነን አይነት አዝማሚያ ያለው ሀሳብ አቅርቧል። ያው በቅድመ ሁኔታዎች የታጠረም ቢሆን ግን በከፍተኛ ሁኔታ አሁን የኢትዮጵያ መንግስት የተኩስ አቁም ማንሳቱን ተከትሎ ቱርክ ለኢትዮጵያ ከፍተኛ እጅግ ዘመናዊ የሚባሉ የጦር መሳሪያዎችን እያቀረበች ነው። የኤርትራ መንግስትም ከባድና ትልልቅ የሚባሉ የጦር መሳሪያዎች ወደ ድንበር እያስጠጋ ነው። ድጋሚ ሊወረን ይችላል። ስለዚህ የኢትዮጵያ መንግስትና የኤርትራ መንግስት ተጣምረው ሊወሩን ይችላሉ የሚል ስጋት እንዳለው ሚዲያዎቹ ጠቁመዋል። እነዚህ ናቸው ያሉ መረጃዎች።
የሽብር ቡድኑ ቃል አቀባይ አቶ ጌታቸው አስገራሚ ነው። ያው አሁን በወረራ በአፋርና በአማራ ክልሎች የሚያደርጉትን እንቅስቃሴ ዘንግቶ አሁንም ሊወሩን ነው የሚል ጩኸት ማምጣቱ በጣም እሱ አስገራሚው ነገር ነው። የምንወያይበት ርዕሰ ጉዳይ የኦነግና የህወሓት ዳግም ጋብቻ ነው። እሱ ወደ በኋላ ላይ አነሳዋለሁኝ ወደ አንተ በለጠ። የሚዲያዎችን አጠቃላይ እይታ በተመለከተ ትናንት የኢትዮጵያ መንግስት ቅሬታውን አቅርቧል። በውጭ ጉዳይ መስሪያ ቤት በኩል በወጣው መግለጫ ሚዲያዎቹ ለህወሓት ወገንተኝነት የሚያሳዩ፣ የሰብአዊ መብት ተቋማት፣ ዓለም አቀፍ ማህበረሰቡ ወገንተኛ እየሆነ ነው። አንዳንድ ቦታዎች ላይ በግልጽ የተፈጸሙ ግፎችንም ባላይ ያልፏቸዋል። ለምሳሌ አፋር ክልሉ 3 ቀን ሀዘን የታወጀበት አንተ ያነሳው ጋሊኮማ በመጠለያ የተጨፈጨፉ ንጹሐን የዩኒሴፍም እንዲሁ ያሳስበኛል ያለበት ብዙ ዓለም አቀፍ ሚዲያዎችና international organizations ትኩረት ሳያገኝ እስካሁን ቀጥሏል። እሱ አሳዛኝ ነው። በአማራ ክልል ሰሜን ወሎ አካባቢ በጣም ብዙ ግፎች እየተፈጸሙ ነው። በጣም በብዙ መቶ ሺዎችም የሚቆጠሩ ንጹሐን ከቀያቸው ተፈናቅለዋል። እነዚህ ጉዳዮች እዚህ ግባ የሚባል ጆሮ እየተሰጣቸው አይደለም በዓለም አቀፍ ማህበረሰብ። በአንጻሩ ግን ደግሞ ህወሓት የሚያቀርባቸው ክሶች በሙሉ ተቀባይነት ያላቸው በሚያስመስል መልኩ ጩኸቱ መስተጋባቱ እስካሁንም ቀጥሏል። ይሄ ተገቢ አይደለም የሚል ወቀሳ ያዘል ምላሽ የኢትዮጵያ መንግስት ትናንትና ሰጥቷል። እሱን ለማከል ያህል ነው በለጠ። አሁን ወደ ውይይታችን እንሄድ። ትናንት ያው ጀልመሮ የሚባለው የታጣቂ ቡድኑ መሪ እንደሆነ የሚነገርለት ድሪባ ኩምሳ የተነገረው ነገር በዓለም አቀፍ ሚዲያ ነው ቀድሞ የወጣው እና ዳግም ጋብቻ ያልኩትም የነበረው ነገር ስለሚታወቅ ነው። ከ1983 በኋላ በነበሩት የአጭር ጊዜ የግንኙነት ታሪካቸው ምን እንደሆነ ስለሚታወስ ከኦሮሞ ሕዝብ አንጻር ነው ጥያቄውን ማነሰው በለጠ። ይሄ ህወሓትን የኦሮሞ ሕዝብ በተለይ ወጣቱ የታገለበትን አግባብና አሁን መልሶ የኦነግ ሸኔ የተባለው በተወካዮች ምክር ቤት እንደ ህወሓት በሽብር የተፈረጀው ቡድን በጋራ እንሰራለን የሚለው በኦሮሞ ወጣቶች ዘንድ እንደምን ሊታይ ይችላል? ምን ማለት ነው? ከታገሉት ድርጅት ጋር መልሶ ጋብቻ ተፈጸመ ሲባልስ ምንድን ነው ሊያመጡ የሚችለው ውጤት? እሱን እንየው።
መልካም በላይ፣ እንግዲህ ከዚህ ጋር ተያይዞ ሊነሳ የሚችለው ነገር ትናንትና የኦሮሚያ ክልል አስተዳዳሪ አቶ ሽመልስ አብዲሳ በኦቢኤን አማርኛም በብሔራዊ የአማርኛ ስርጭቶችም የሰጡት ቃለ ምልልስ አለ። እሱ ቃለ ምልልስ ቁልጭ አድርጎ የሚያሳየው ነገር አለ። የኦሮሞ ሕዝብ ላይ እየተሞከረ ያለው ንቀት ከዛ የተለየ እንደማይሆን እሳቸው ገልጸውታል። እንግዲህ በታሪክና በጊዜ ሂደት እንየው ከተባለ ኦነግና ህወሓት በዓላማቸው ምንድን ናቸው? አነሳሳቸው ምንድን ነው? ሁለቱም ግራ ዘመም የፖለቲካ ድርጅቶች ጥምረታቸው መቼ ነው? ኦነግን ህወሓት መቼ መቼ ይጋልበዋል? እስከ የት ድረስ ነው በፈረስነት የሚጠቀምበት የሚሉ ነገሮች ወደኋላ ሄዶ ማንሳት ይቻላል። 1983 ዓመተ ምህረት በነበረው ጊዜ በኢትዮጵያ ውስጥ ትምህርት ሚኒስቴርን ጨምሮ በሽግግር መንግስት ውስጥ ለኦነግ ትልልቅ ስልጣን ከሰጠ በኋላ ህወሓት ምርኮኞቹን፣ የምርኮኛ ወታደሮችን እና ሌሎች ጥቅመኛ ሰዎች ሰብስቦ ኦህዴድን ሲያደራጅ ኦነግን አንድ ካምፕ ውስጥ ሰራዊታችሁን አስገቡና ተሀድሶ ይሰጠዋል ብሎ ወለጋ ውስጥ አንድ ካምፕ ውስጥ ካስገቡ በኋላ ነው እጅ ወደ ላይ ብለው የኦነግን ጉዳይ በዛ የቋጩት። ይህንን አሁን ትልልቅ የኦነግ መሪዎች የሚነጋገሩት ነው፣ በታሪክ የተጻፈ ነው። ከዛ በኋላ ኦነግ ላለፉት 30 ዓመታት ህወሓት ኢትዮጵያን የሚያስተዳድር ህወሓት ለኦሮሞ ህዝብ ወኪል አድርጎ ኦህዴድን ካቀረበው በኋላ ኦህዴድን እየታገልኩ ነው ብሎ ወደ በረሃ ወደ ጫካ የሚገባበት ክህደት ተፈጽሞብኛል፣ ክህደት ተፈጽሞብኛል፣ በሽግግር መንግስት ውስጥ የነበረኝን position የኦሮሞ ወካይነቴን እንዳጣ ክህደት ተፈጽሞብኛል። ወታደሬ በአንድ ካምፕ ተሰብስቦ ስልጠና ከተባለ በኋላ እጅ ወደ ላይ ተብሎ ወታደሩን በካምፕ ያስማረከ ድርጅት የሚል በዓለም ላይ የሌለ ታሪክ እንዲጻፍብኝ ያደረገው የህወሓት አሻጥር ነው በሚል በዛ መንገድ ነው ሲጓዙ የነበሩት። የሆነ ሆኖ አሁን ኦነግን በየትኛው ተክለ ቁመና ነው ማየት የሚቻለው የሚለውን አብሮ በዚሁ ማየት ይቻላል። አሁን ኦነግ በየጊዜው ቅርጹ ተለዋዋጭ ነው። ኦነግ ከመስራቾቹ አሁን መስራቾቹ በህይወት አሉ። ከዛ በኋላ ኦነግ ወደ ሰባት ክፍል ደርሷል። እየተከፋፈለ እየተከፋፈለ እየተራባ እየተከፋፈለ እዛ ደርሷል። አሁን የኢትዮጵያ ተወካዮች ምክር ቤት እንደራሴ ምክር ቤቱ በሽብርተኝነት የፈረጀው ኦነግ አሁን በአሁኑ ወለጋ አካባቢ ትጥቅ ትግል እያደረኩ ነው የሚለው ነው። ከዛ ጎን ለጎን በርካታ የኦነግ ድርጅቶች አሉ። እዚህ በተወካዮች ምክር በምርጫ ቦርድ ለመመዝገብ በሂደት ላይ ያሉ አሉ። ከዛ ለሁለት የተከፈለው አለ። የትኛው ነው የሚለውን ማየት ያስፈልጋል። አሁን ሚዲያዎች እንዳሉት እነ ጃልመሮ የሚመሩት ወይም ደግሞ እነ ድሪባ ኩምሳ የሚመሩት ከሆነ
እሱ ነው የሚዲያዎች የታጣቂ ቡድን ነው።
የታጣቂ ቡድን ነው። ያ ከሆነ የተለየ ነገር አይደለም። አሁን ዛሬ አይደለም እኮ እንትን ያለው፣ ፓርላማው እኮ በጋራ ባህሪያቸው የጋራ መገለጫ ሰጥቶ ከኢትዮጵያ ሀገረ መንግስት አንጻር ያላቸው አስከፊ ባህሪ ምን ሊሆን ይችላል ብሎ የጋራ ባህሪ ሰጥቷቸዋል። ይህ ማለት ሚያዝያ 21 የተወካዮች ምክር ቤት በአሸባሪነት የፈረጃቸው ድርጅቶች አሁን አብረን ለሽብር መተናል ቢሉ መነጋገሪያም ዜናም ሊሆን አይገባውም። ከዚያ እይታ መታየት ያለበት ትላንትም አንዳንድ ሚዲያዎች ጌታቸው ረዳ ከአሁን በፊት ስለ ኦነግና ስለ ኦሮሞ ሕዝብ የተናገረው ንግግር አለ። እሱን እያመጡ ነው ሲናገሩ የነበረው። አሁን የኦሮሞ ወጣት በዚህ ይሸወዳል ወይ? ለዚህ ዓላማ ይውላል ወይ? ያንን ኦነግ ደማቅ ታሪኬ ነው ብሎ የሚኮራበትን ታሪኩን ህወሓት እንዴት እንዳኮላሸው፣ ስልጣኑን ለብቻው እንዴት እንደጠቀለለው አይቷል። ህወሓትን ለማባረር ኦነግ ሳይሆን የኦሮሞ ወጣት ነው ዋጋ የከፈለው፣ ሁላችንም የምናውቀው ነው። ኦነግ በታሪኩ ያው በተደጋጋሚ እንደሚባለው አንድ ቀበሌ ተቆጣጥሮ አያውቅም። የአውደ ግንባር ውጊያም አድርጎ አያውቅም። በጣም ከተሳካለት ዶክተር ነጋሶ ጊዳዳ እንደሚሉት የንጹሐንን ጡት ይቆርጣል፣ የንጹሐንን ስጋ እየቆረጠ ያበላል በመጽሐፋቸው ላይ እሳቸው እንዳሉት። ከዛ ያለፈ መደበኛ ስራ ኑሮት አያውቅም። አሁን በየትኛው ተክለ ቁመና ነው የኦሮሞን የፖለቲካ ቁመና ይዞ የሚመጣው የሚለው እሱ እዚህ ግባ የሚባል አይደለም፣ ግን ለመነጋገሪያ ሆኗል። የኦሮሞ ወጣቶች ይህን ጉዳይ እንዴት ያዩታል የሚለው ላይ ትናንትና አንዳንድ የኦሮሞ ወጣቶች ደግሞ የኦሮሞ ሚዲያዎች ላይ attention አድርጌ ሳይ ነበረ። እዚህ ግባ የሚባል ምላሽ የሰጠው ሰው የለም። በትግላችን ህወሓትን አባረናል። ህወሓትን አዝሎ የሚያመጣ እኛ ታግለን ያባረርነውን ድርጅት እንግዲህ ደብረ ዘይት ሆራ ሲከበር የእሬቻ በዓል ወጣቶች ላይ እየደረሰው ነገር አለ። አሁን በህወሓት ልጆቻቸው የተገደሉባቸው እናቶች አምቦም ወለጋም የትም ቦታ እያለቀሱ ነው። እነዚህ ወጣቶች በድንጋይ ያባረሩትን ድርጅት አዝዬ አመጣለሁ የሚል የነሱ የሆነ ድርጅት ይመጣ ከሆነ ይሄ በታሪክ የኦሮሞ ህዝብ በታሪክ ፊት ዝቅ የሚያደርግ ነው፣ የሚያዋርድ ነው። ለዚህ ጉዳይ ጆሮ የለንም የሚል አይነት ምላሽ እንዳላቸው ለመታዘብ ችያለሁ። ያመጣነውን ለውጥ ላይ አሁን ታግለን ያባረርነው ድርጅት ባመጣነው ለውጥ ላይ ተመልሶ መምጣት እንደማይችል ማረጋገጥ እንችላለን የሚሉ ነገሮችን ታዝቤያለሁ በላይ። እና ግን እንትኑ ስታየው ግን አሁንም ህወሓት ከህወሓት አንጻር ህወሓት የትኛውንም ኃይል ለስልጣን መወጣጫ ኢትዮጵያን ለማፍረስ ያግዘኛል ያለው ኃይል ጋር ህብረት ጥምረት ሊፈጥር እንደሚችል ያው በተደጋጋሚ የሚታወቅ ባህሪ ነው። አሁን የህወሓትን ባህሪ እዚህ ጋር ማንሳቱ ያን ያክል አይጠቅምም። ህወሓት አሸባሪ ተብሎ ከተፈረጀም በኋላ አሁን እያደረገ ያለውም ነገር ይታወቃል። እንኳን የሀገር ውስጥ የትኛውም ኃይል አገር የሚያፈርስ እና የሚተባበር ኃይል አግኝቶ የትኛውም እንግዲህ ከሰይጣንም ጋር ቢሆን ተባብረን ኢትዮጵያ እናፈርሳለን ያለ ድርጅት ስለሆነ ከዛ አንጻር ነው። እና የኦሮሞ ሕዝብ ምላሹ ምንድን ነው የሚለውን አሁን ካልኩት ባሻገር የባለፉት 2 ሳምንታትን የመንግስትን ጥሪ መመልከት ትችላለህ። ከእያንዳንዱ ከተማ በብዙ ሺህ የሚቆጠሩ የኦሮሞ ወጣቶች ናቸው ለኢትዮጵያን እናድን ወይ ደግሞ ለኢትዮጵያ ዘመቻ ሲባል ጥሪ ምላሽ የሰጡ። አባገዳዎች ልጆቻቸውን ግንባራቸውን እየሳሙ የኢትዮጵያን ሰንደቅ ዓላማ እየሰጡ ወደ ጦር ሜዳ፣ ወደ ጦር ማሰልጠኛ ጣቢያዎች እየላኳቸው እንዴት እንደሆነ፣ የኦሮሞ ሕዝብ አሁን ከኪሱ ያለውን በሙሉ እያዋጣ ወደ ግንባር እንዴት እየላከ እንደሆነ እየተመለከትን እና የኦሮሞ ሕዝብ ምላሽ ይሄ ነው የሚሆነው። ህወሓት ለስልጣን መወጣጫ ወይ ደግሞ የስልጣን ጥም ያላቸው ሌሎችና ምዕራባውያን፣ ይሄ ነገር by the way መንግስት ጉዳዩን ያጠዋል ብዬ አይደለም። ከአንድ ወር ሆኖታል። የህወሓትን ጉዳይ ደግፋለሁ የሚል ዳውድ ኢብሳ መግለጫ ወጥቷል። ታስታውሳለህ? ከአንድ ወር በፊት እና የተለየ ነገር አይደለም። ከዛ በፊትም የሽግግር መንግስት በኦሮሚያ ክልል ላይ ጊዜያዊ የሽግግር መንግስት አቋቁመናል ያሉ አካላቶችም አሉ። ለዚህ ስራቸውም አሁን ወደ አሜሪካ የሄዱ አካላት አሉ እና መንግስትም በአግባቡ ያውቀዋል። የኦሮሞም ህዝብ የትኛው እንደሚጠቅመውና የትኛው እንደሚጎዳው ያውቀዋል። የኦሮሞ ወጣቶች ደግሞ የፈሰሰው ደማቸው አሁን አስፋልት ላይ ነው። ህወሓትን ለመታገል የፈሰሰው ደማቸው አስፋልት ላይ ነው። ህወሓትን አመጣለሁ የሚል ቡድን ጋር በዚህ ታሪካዊ አጋጣሚ ይተባበራሉ የሚለውን ነገር ትናንት እንዳየነው ምላሻቸው ይሄ ነው። በጣም በገፍ ነው ማለት ወታደራዊ ጉዳዮች ስለሆኑ እንደው በቁጥር መግለጽ እንኳ ባይቻል የመገናኛ ብዙኃን ይፋ ያደርጓቸውን ቁጥሮች እንኳ ብትገልጽ ከጅማ በአንድ ቀን ብቻ 4600 ወጣት ነው ወደ ጦር ማሰልጠኛ ሄደው። አምቦ አይተዋል፣ ሆሮ ጉድሩ አይተዋል፣ ባሌ አይተዋል፣ አሩሲ አይተዋል። እነዚህ ይህ ነው እያደረገ ያለው የኦሮሞ ወጣት። በአንጻሩ ደግሞ ህወሓትን ጎትቼ አመጣለሁ የሚላቸው አካል ካለ እሱን ለመታገል ቁርጠኛ መሆናቸውን እያሳዩበትን መንገድ ነው ያየሁት። ይሄ ግን ዙሪያ ገባውን ግን የሁለቱ ጥምረት ግን ከኢትዮጵያ አንጻር ምን ሊፈጥር ይችላል የሚለውን ደግመን እንመለስበት።
አዎ፣ እሱን በኋላ ላይ ታየዋለህ በለጠ። አሁን የህወሓትና የኦነግ ጋብቻ ቀድሞ በኢትዮጵያ መንግስት በኩል ህወሓት ግጭት ስፖንሰር እያደረገ ነው ለሚለውና በተለይ ከህወሓት ከሚቆጣጠረው ወይም ደግሞ ህወሓት በክልል ደረጃ ከጦርነቱም በፊት ሲያስተዳድረው ከነበረው ከትግራይ ክልል ውጭ በጣም ብዙ ግጭቶች በቁጥር ጠቅላይ ሚኒስትሩ እያነሱ ይህን ያህል ግጭቶች ተከስተዋል በዚህ አጭር ጊዜ ውስጥ ብለው በቁጥር ሁሉ ሲያነሷቸው ነበር። በዚህ ሂደት ውስጥ አንድም ቀን ትግራይ ክልል ላይ ተመሳሳይ ግጭት አልተነሳም ወይም ደግሞ ንጹሐን የተጎዱበት ነገር አልነበረም ይሉ ነበር ከጦርነቱ በፊት። ነገር ግን ይህንን የሚያደርገው ህወሓት ነው የሚል ውንጀላ ነበር። ሌሎችን በመጠቀም ወይም ደግሞ ሌሎችን ስፖንሰር በማድረግ ለዛ ማስረጃ ሆኖ የሚቀርብ ስምምነትም ሆኖ ነው ሊታይ የሚችለው። ጉሊሶ ላይ ታስታውሳለህ፣ ወለጋ ለትምህርት ቤት አንድ ትምህርት ቤት ላይ ለስብሰባ ተጠርተው በማንነታቸው ብዙ የአማራ ተወላጆች ጭዳን የሆኑት፣ መተከል ላይ ኦነግም አለበት በሚባለው የጉሙዝ ታጣቂዎችም ያሉበት፣ ትናንት ከትናንት ወዲያ እንኳን ከቻግኒ ወደ በለስ የሚሄድ ተሽከርካሪ ላይ በፈጸሙት ጥቃት ብዙ ንጹሐን ናቸው ያለቁት። ሌሎችም በርካታ አካባቢዎች በዚህ ሁሉ ሂደት እኔ የለሁበትም ሲለው የነበረው ህወሓት አሁን እንግዲህ ግንኙነት ሲጀምር ቀደም ሲልም ግንኙነታቸው ነበረ ለሚለው የመንግስት ውንጀላ ወይም ደግሞ ክስ ማጠናከሪያ የሚሆን ነው እና ለተፈጸሙ ወንጀሎችም ተጠያቂነትን በዚሁ እየተጋራ ይመስላል።
እውነት ነው፣ ምንም ጥርጥር የለውም። እሱ ብቻ አይደለም እኮ በአጣዬ መውደም ላይ እኮ የህወሓት ታጣቂዎች ተይዘዋል። አጣዬ ከተማ ሲወድም፣ ሸዋሮቢት ከተማ በዛ ልክ ጉዳት ሲደርስበት እና እዛ አካባቢ ያሉ ከተሞች ድረስ ያ ሁሉ ህዝብ ሲፈናቀልና ያ ከተማ ሲወድም የህወሓት ታጣቂዎች አብረው ተይዘዋል። ከማን ጋር? ኦነግ ሸኔ ከሚባሉ ታጣቂዎች ጋር። ይሄ ምንም እኮ እንትን የለውም። አሁን እኮ መንግስት
አሁን አሰላለፉ በዛውም እንድታየው ካለን ጊዜ አንጻር አሰላለፉ በዚህ ደረጃ ግልጽ እየሆነ ሲሄድ ከሀገራዊ ህልውና አንጻርና አሁን እየመጣ ካለው የምዕራባዊ ጫና ዜናውንም ደግሞ ያራገቡት እነሱ ከመሆናቸው አንጻር ይሄ ወታደራዊ ጥምረት ብለው የጠሩት የሁለቱ ኃይሎች ዳግም መገናኘት ምንድን ነው የሚኖረው አንድምታ? ምናልባት የኃይል አሰላለፉን በምን አኳኋን ሊለውጠው ይችላል? ምንድን ነው የተለየ የሚፈጥረው የኃይል አሰላለፍ ልዩነት ይኖር ይሆን?
የተለየ ነገር አይፈጥርም። በኢትዮጵያውያን አሁንም በአንድ ላይ በመነሳታቸው ላይ የተለየ ነገር አይፈጥርም። በላይ ታስታውሳለህ እኮ ህዳር ላይ የህግ ማስከበር ዘመቻ ሲደረግ ራያ ግንባር ላይ እኮ እነ ጀነራል ባጫ ደበሌ እኮ የኦነግን ታጣቂዎች ነው እንጂ የማረክ ነው የኦነግን ታጣቂዎች ነው። ከመቀሌ እኮ ኢትዮጵያን የወጉ የኦነግ ታጣቂዎች ነበሩ እኮ፣ ያን መንግስት እኮ አውቋል። ኦሮሞኛ የሚናገሩ ሰዎች ትግራይ ውስጥ ያኔ አብረው ተማርከው ተገኝተዋል። የኦነግ ታጣቂዎችን አግኝተናል፣ የቤኒሻንጉል ታጣቂዎችን ተንቤን ውስጥ አግኝተናል እያለ መንግስት እኮ ያውቀዋል። እና ህወሓት በየትኛውም አካባቢ ለዚህ ጉዳይ ይጠቅሙኛል ያላቸውን አካላቶች ሲያደራጅ ነው የቆየው። የቅማንት ኮሚቴን፣ የቤኒሻንጉል ታጣቂን፣ የኦነግን፣ አፋር ውስጥ ያሉ ሌሎች ታጣቂዎችን፣ የኦጋዴን ግንባርን፣ የትኛውንም ኃይል ልክ 83 እንዳደረገው በሙሉ ይጠቅመኛል የሚል ታጣቂዎችን በሙሉ እኮ ሲደግፍ ቆይቷል፣ ሲያስደግፍ ቆይቷል። ለሱ እሱ እንኳ ታንቆ በተያዘበት ሁኔታ እንኳ ወደ ሌሎች ምዕራባውያን እነዛን ታጣቂዎች እንዲደግፉለት ሲያስደርግ ቆይቷል ህወሓት እና ይሄ የተለየ ነገር የለውም። ይልቁንስ ኢትዮጵያውያን 83 ዓመተ ምህረት 17 ታጣቂዎች፣ 17 ድርጅቶች ምናምን ብሎ ህወሓት የመሰረተው መንግስት ምን አይነት ዋጋ እንዳስከፍላቸውና በምን አይነት መራራ ትግል እንዳባረሩት ጠንቅቆ ያውቁታል። ስለዚህ አሁን የህወሓት ጥሪ እዛ እዚህ ግባ የሚባል ጉዳይ ነው ብሎ መናገር አይቻልም። ጥምረቱም ቢሆን በዛው ልክ ነው የሚታየው። የተለየ ኃይል አሰላለፍ ይፈጥራል የሚለው የሚዲያ ፍጆታ ሊሆን ይችላል። እንደምታውቃቸው አንዳንድ ግራ ዘመም የኦሮሞ ፖለቲከኞች ሲሉትም የቆዩት ነው። አሁን ሲሉትም የቆዩት ነው። ሲያሳስቡ እኮ ነው የቆዩት። በዚህ ጦርነት ኦሮሞ አይመለከተውም፣ በዚህ ጦርነት ሲዳማ አይመለከተውም፣ በዚህ ጦርነት ሶማሊያ አይመለከተውም ሲሉ ነው የቆዩት። ግን ኢትዮጵያን ግን ከዛ በላይ ለህልውናና የሀገረ መንግስቱን አንድነት ለማስጠበቅ ብሎ የተነሱበት ስለሆነ የተለየ ኃይል አሰላለፍ ይፈጥራል የሚል እኔ ምልከታ የለኝም። ምክንያቱም የምታውቀው ነገር ነው እኮ፣ ተሳክቶላት ቢሆን እኮ አሁን አሁን አይደለም፣ ያኔ የኢትዮጵያ ሰሜን እዝ ሲመታ እኮ ተሳክቶለት ቢሆን ኑሮ እዛ ትግራይ ውስጥ ለ4 ዓመታት የቆዩት የህወሓት ታጣቂዎች፣ ህወሓት ከመቀሌ ከተገፋ በኋላ በርካታ የኦነግ ታጣቂዎችን የኦነግ የጦር መሪ የሚላቸውን መቀሌ ወስዶ ሆቴል ውስጥ አስቀምጦ ወታደራዊ ስልጠና እየሰጠ እንደቆየ ይታወቃል እኮ። ቢሳካለት ኑሮ ያኔ አብረው መጥተው ያደርጉ ነበር። አሁንም ተመሳሳይ ጉዳይ ነው። ጸረ ኢትዮጵያ እንቅስቃሴ ነው ያለው። በኢትዮጵያ አንድነት አቋም ላይ ደግሞ ያለውን አሰላለፍ የበለጠ ያጠነክረዋል። መንግስት የኢትዮጵያን ህልውና ለማስከበር ለከፈተው ዘመቻ አጋዥ ሆኖ ነው የሚመጣው። ምናልባት በንጹሐን ላይ ጉዳት የመድረስ እንቅስቃሴዎች ሊኖሩ ይችላሉ። መንገድ መዝጋት ሊኖር ይችላል። ግን ያ የትም የሚደርስ እንቅስቃሴ ነው ብዬ አላስብም። ለዛ ደግሞ የየአካባቢው አስተዳደር መሆን ባለበት ልክ መሆን አለበት። በዚህ መሀል በኃይል አሰላለፉ ላይ በተለይ የአማራ የኃይል አሰላለፍ አሁን ካለው ሁኔታ ምን መምሰል አለበት የሚል ሌላ ራሱን የቻለ ጉዳይ ልናይ እንችላለን። አሁን ባለው ያ ወቅታዊ ሁኔታ ግን ያለው የኃይል አሰላለፍ ላይ በተለይ በሀገር ውስጥ ባለው የፖለቲካ አሰላለፍ ላይ የተለየ አሰላለፍ አይፈጥርም። ሁለት አሰላለፍ ነው ያለው፣ ኢትዮጵያን አፍራሽ ኃይልና ኢትዮጵያን የሚታደግ ኃይል ነው ያለው። ስለዚህ በዚህ ላይ የተለየ ኃይል አሰላለፍ አይፈጥርም። ምዕራባውያን አሁን ተጨማሪ ጉልበት አገኘም ብለው ሚዲያ ላይ ስለወጣ ነው እንጂ ያውቁታል። እነ ኮሎኔል ገመቹ ለእስር የተዳረጉት መቀሌ ሄዳችኋል፣ ወታደራዊ ምክክር አድርጋችኋል ተብለው ነው። የኦነግ መሪዎች በተደጋጋሚ መቀሌ ሲሄዱ መንግስት ያውቀዋል። ይህንንም በፓርላማ ያረጋገጠው ጉዳይ ስለሆነ የተለየ አዲስ ነገር ስለሌለው የተለየ አገራዊም ሆነ ቀጠናዊ የኃይል አሰላለፍ ለውጥ ያመጣል የሚል ግምት የለኝም።
መልካም በለጠ፣ እንዳልከው ያሰላለፉ በትልቁ ጎራ ሲታይ እውነት ነው፣ የሀገር ህልውናን የሚፈልግና ሀገር ህልውናን የሚፈታተን ኃይል ተብሎ በሁለት ይከፈል ይችል የሚል ነው። በፊትም አንስተነዋል። In fact ከምርጫም ጋር በተያያዘ ቀደም ሲልም በተደጋጋሚ ያነሳ ነው። ከዛ የዘለለ አይሆንም። የወንጀል ተሳትፎን መጋራቱ ላይ ግን እሱ ምናልባት በባለሙያዎችም የበለጠ መተንተን ያለበት ይመስለኛል። ዓለም አቀፍ ወንጀሎች ናቸው የተፈጸሙት። በዚህ 2-3 ዓመት ውስጥ በጣም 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 በርካታ ወንጀሎች ናቸው ንጹሐንን በብዙ ዋጋ ያስከፈሉ በተለያዩ አካባቢዎች፣ በተለይ ኦሮሚያ ክልልና ቤኒሻንጉል ክልል የሚባለው አካባቢ በጣም ብዙ ግፍ ነው የተፈጸመው። እንዳልኸው ቅድም ያነሳው ያጣየው አካባቢ እንደዚሁ፣ in fact ያጣየው አካባቢ የኦነግ ኃይሎች ናቸው ያደረጉት የሚለውን ነዋሪዎችም የአካባቢው አስተዳደር የሚያረጋግጠው ጉዳይ ነው።
የአማራ ክልል መንግስት መግለጫ ሰጥቶበታል።
የተሰጠበት ጉዳይ ነው። ስለዚህ እነዚህ ሁሉ የወንጀል ድርጊቶች አሁን ተጋሪ እንደየተሳትፏቸው ልክ በአግባቡ መመርመር እንዲያስፈልግ ፍንጭ ሰጭም ሊሆን ይችላል እና እሱን እንግዲህ ወደፊትም አዳዲስ ነገሮች ካሉ እያጋራን እንደዚሁ መረጃዎችን ለተመልካቾቻችን እናደርሳለን። የመርሳውን ጉዳይ ግን በመጨረሻ በመውጫ ላነሳ የምፈልገው ነገር የመርሳው serious ጉዳይ ነው። ይሄ በምረዛ ወጣቶችን እየገደሉ ነው የሚለው ሪፖርት ለእኛ የሚደርሱ ብዙ ፍንጮች አሉ። ነገር ግን ደግሞ ቀደም ሲል አንተም እንዳነሳው እንዲህ አይነት ዓለም አቀፍ ወንጀሎች በብዙ መልኩ ተጽዕኖ ፈጣሪ የሆኑ የወንጀል ድርጊቶች ናቸው።
በሕክምና መረጋገጥ ያለባቸው፣ በፖሊስ የተደራጀ ምርመራ ተደርጎባቸው የሚወጡ ለየት ያሉ መረጃዎች ካሉ ወይም የሚያረጋግጡ ነገሮች ካሉ እንደዚሁ የምንከታተሉ ይሆናል። እኛም እስካሁን ባለው ሁኔታ ግን የአካባቢው ነዋሪዎች፣ ከአካባቢው የወጡ ነዋሪዎች ይህንን እየገለጹ ነው። በርካታ ወጣቶች ተጎድተዋል። ይህንን ጉዳይ አዳዲስ ነገሮች ሲኖሩ እንደዚሁ መረጃዎችን ለተመልካቾች እናደርሳለን። የዛሬው ውይይታችንን ግን ይህን ይመስል ነበረ። ተመልካቾቻችን በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።